Good evening. 120 minutes of FA Cup football couldn't separate Manchester United and Arsenal on Sunday. Beckham! First blood to Manchester United! He's got some space. He scored the equalising goal, and Arsenal are right back in the FA Cup. Parlour now for Arsenal. Oh, that's a penalty, surely. I told you they needed Schmeichel, and they did. Great run here by Ryan Giggs. Oh, what a goal!
ሁሉም ነገር የነበረው የኤፍኤ ካፕ ጨዋታ፣ ምርጥ ጎሎች፣ ድንቅና ባለተሰጥኦ ተጫዋቾች፣ ቡድን ጥንቅቅ አድርገው የሚመሩ ጀነራሎች፣ የተሳተ ፔናልቲ፣ በቀይ ካርድ የተሰናበተ ተጫዋች፣ እንደ ከባድ ሚዛን ቦክስ ሻምፒዮና ያልተጠበቀ የዘረራ ጎል የነበረው የመጨረሻውም የኤፍኤ ካፕ የደርሶ መልስ የግማሽ ፍጻሜ ጨዋታ፣ ዘ ታይምስ ከምንጊዜም 50 ጨዋታዎች መካከል አንዱ ብሎ የመረጠው የእንግሊዝ እግር ኳስ የአርሰናልና የማንቸስተር ተቀናቃኝነት የማሳያ ምስል የተደረገ የኤፍኤ ካፕ ትንቅንቅ። በ10 ተጫዋቾች ስለምንጫወት ኳሱን ወደ ኮርና ይዘው ሩጥ አሉት አሰልጣኙ። የለም፣ ወደ አርሰናል የግብ ክልል እንደረድራለሁ ብሎ ወሰነ። ተጫዋቻቸውም ሪያን ጊግስ ነው። 11 ጊዜ ኳስ ነካ። ቪዬራ፣ ሊ ዲክሰን፣ ማርቲን ኪዮንን አለፈ። ከዴቪድ ሲማን ጋር ተፋጠጠ። ከዚያ በኋላ የሆነው ታሪክ ነው። ሪያን ጊግስ የፀጉር ማሳ ያለበትን የሰውነት ክፍሉን ከቲሸርቱ አላቆ ሮጠ። ዩናይትዶች በየአቅጣጫው ተከተሉት። ከዚህ አስቀድሞ 90ኛው ደቂቃ ላይ በባከኑ የሽርፍራፊ ሰዓት ላይ የአርሰናሉ ዴኒስ ቤርካምፕና ፒተር ሽማይክል ፔናልቲ ለመምታትና ለመከላከል ቆመዋል። ከ25 ፔናልቲዎች 23ቱን ያስቆጠረው ሆላንዳዊ ዴኒስ ቤርካምፕ ፍጹም ቅጣት ምቱን ካገባ ጨዋታው ይጠናቀቃል። ዳኛው ዴቪድ ኦላሪ የጨዋታውን መጠናቀቂያ ፊሽካ ያስጮኻሉ። በኋላ ላይ የምንሰማው የማንቸስተር ፕሪምየር ሊግ፣ ቻምፒየንስ ሊግና ኤፍኤ ካፕን የማንሳት የሶስትዮሽ የ1999 ዋንጫ ታሪክ የማይፈጸምም ይሆናል። ምን አይነት የኤፍኤ ካፕ ግማሽ ፍጻሜ ጨዋታ ነበር? ምን አይነት አርሰናል፣ ምን አይነት ማንቸስተር ዩናይትድስ ነበሩ? 1999 የኤፍኤ ካፕ ግማሽ ፍጻሜ መልስ ጨዋታ ትውስታ በትሪቡን ዳሰሳ።
Good evening. 120 minutes of FA Cup football couldn't separate Manchester United and Arsenal on Sunday.
አስደናቂ ትንቅንቅ፣ እውነተኛ ታላቅ ቡድኖች መገለጫ። ለእያንዳንዱ ዋንጫ አንገት ለአንገት የተናነቁ ሁለት ቡድኖች በኤፍኤ ካፕ ካደረጓቸው የማይዘነጉ ግጥሚያዎች አንዱን በትውስታ ልናነሳ ነው። ከኪን እስከ ቪዬራ፣ ከጊግስ እስከ ኦቨርማርስ፣ ከፈርጉሰን እስከ ቬንገር ጥርስ በጥርስ መነካከስ እስከ መጨረሻው መዋደቅ ካሳዩን ታላላቅ ክለቦች ማንቸስተር ዩናይትድ እና አርሰናል የእርስ በርስ ፍጥጫዎች ከሚመዘዙ ገናና ምሽቶች አንዱ ኤፍኤ ካፕ ግማሽ ፍጻሜ የምሳ ሰዓት ጨዋታ በአስቶን ቪላው ሜዳ ቪላ ፓርክም የተደረገ ፍልሚያ። ማንቸስተር ያንን ቀን ነፍስ ለማዳን ያህል ባይጫወት ኖሮ ዛሬም ድረስ የምንናገርለት የ1999 ሶስትዮሽ ዋንጫ ታምራዊ ክስተት ባልተፈጠረ ነበር። ዴኒስ ቤርካምፕ ባለቀ ሰዓት የፍጹም ቅጣት ምት ባያመክን ኖሮ የዩናይትድ የአስደናቂ ዓመት በሃትሪክ ዋንጫዎች ባልተገባደደ ነበር። ትሪቡን ትውስታ፣ ኤፍኤ ካፕ ግማሽ ፍጻሜ፣ አርሰናል ከማንቸስተር ዩናይትድ ይቀጥላል።
Ryan has never been the type to be over emotional, but he was that day. I mean, he took his strip off and he run down that touchline and fans were on the pitch.
Sensational goal from Ryan Giggs. He's cut Arsenal to ribbons.
የጋርዲያኑ ሮብ ስሚዝ 1999 ላይ የተደረገውን ጨዋታ የዘመናዊ እግር ኳስ የእንግሊዝ የምንጊዜው ምርጥ ጨዋታ ብሎ ይገልጸዋል። ውጥረት፣ ታክቲክ፣ ብቃት፣ ብልጠት፣ እንደ ከባድ ሚዛን ቦክስ ሻምፒዮናም ያልተጠበቀ ሰዓት ዝረራ የታየበት ጨዋታ። አርሰናል በ1997/98 የፕሪምየር ሊጉ ሻምፒዮን ነው። ዩናይትድና አርሰናል ተቀናቃኝነታቸው እየጀመረ ነው። በቻሪቲ ሺልድ አርሰናል ዩናይትድን 3-0 አሸንፎ ዋንጫውን ወስዷል ከዓመት በፊት። እንደገና በ1998/99 የፕሪምየር ሊግ ትንቅንቅም ሁለቱ ቡድኖች ተፋጠዋል። በኤፍኤ ካፕ ደግሞ በግማሽ ፍጻሜ ላይ ተገናኙ። የመጀመሪያው ዙር ጨዋታ የመጨረሻው የኤፍኤ ካፕ ግማሽ ፍጻሜ በደርሶ መልስ ሲደረግበት የነበረው ፍጻሜ ነው። ማንቸስተር ኒውካስልን 2-0 አሸንፎ ዋንጫውን ከማንሳቱ በፊት፣ ከ4 ቀናት በኋላ ደግሞ በተአምራዊ የቻምፒየንስ ሊግ ፍጻሜ ባየር ሙኒክን በካምፕ ኖ በሽርፍራፊ ጎል አሸንፎ ዋንጫውን ከማንሳቱ በፊት የተደረገ የፍጻሜ ያህል የተቆጠረ ጨዋታ ነው። ዘ ታይምስ ከምንጊዜ ምርጥ 50 ጨዋታዎች ውስጥ በ38ኝነት ያካተተው ድንቅ ፍልሚያ።
Down goes Parlour. David Elleray gives Arsenal the penalty. Would you believe it? Bergkamp and Schmeichel. And Schmeichel has saved it.
There have been so many outstanding moments in Ryan's United career, but there is one goal, one devastating, magical, beautiful piece of skill that will live forever.
Giggs gets past Vieira, past Dixon, who comes back at him. It's a wonderful run from Giggs!
ሁለቱም ቡድኖች የ4-4-2 አሰላለፍን ይዘው ወደ ሜዳ ገቡ። ለቬንገር ቡድን አርሰናል ዴቪድ ሲማን ግብ ጠባቂ ነው። ናይጀል ዊተንበርግ፣ ቶኒ አዳምስ፣ ማርቲን ኪዮን፣ ሊ ዲክሰን የተከላካይ መስመሩ ላይ ያሉ። ፍሬዲ ሊዮንበርግ፣ ፓትሪክ ቪዬራ፣ ኢማኑኤል ፔቲ፣ ሮይ ፓርለር የጠንካሩ አማካይ ተፋላሚዎች። ኒኮላስ አኔልካና ዴኒስ ቤርካምፕ ከፊት አሉ። ኦቨርማርስ፣ ንዋንኳ ካኑ፣ ስቲቭ ቦልድ ተቀይረው ገብተዋል። የማንቸስተር ዩናይትድን የፈርጉሰን ምርጥ 11 በግብ ጠባቂነት ፒተር ሽማይክል ተሰልፎበታል። ጋሪ ኔቪል፣ ያፕ ስታም፣ ሮኒ ዮንሰን፣ ፊል ኔቪል በተከላካይ መስመር፣ ዴቪድ ቤካም፣ ኒኪ በት፣ ሮይ ኪን እና ብሎምኮቪስት በአማካይ ስፍራ፣ ሶልሻየር እና ቴዲ ሽሪንግሃም ከፊት ቀድመው ገብተዋል። ፖል ስኮልስ፣ ድዋይት ዮርክ፣ ሪያን ጊግስ ደግሞ በተቀያሪነት ወደ ሜዳ ገብተው በጨዋታው ድል አግኝተዋል። ዳኛው ዴቪድ ኦላሪ ናቸው። የቪላ ፓርኩ ጨዋታም ተጀመረ።
Good evening. 120 minutes of FA Cup football couldn't separate Manchester United and Arsenal on Sunday.
በኤፍኤ ካፕ በፕሪምየር ሊግም የማንቸስተርን የበላይነት ከአንድ ዓመት በፊት የደመደሙት አርሰን ቬንገር የጀመሩትን የበላይነት ለመቀጠል ፈርጉሰን ከጃፓን መጥተው ድንገት ወዳልታሰበ ተቀናቃኝነት የመጡባቸውን ፈረንሳዊ አሰልጣኝ መልሰው ለመቅጣት በከፍተኛ እልህ ውስጥ ሆነው ጨዋታውን ይመራሉ። 18ኛው ደቂቃ ላይ ማንቸስተር ዩናይትዶች አስቀድመው ጎል የማግባት እድል አገኙ። ቴዲ ሽሪንግሃም አደገኛውን የአርሰናል መከላከል አልፎ ለዴቪድ ቤካም የሰጠውን ኳስ ቤካም በግሩም ሁኔታ አስቆጠረ። ማንቸስተር 1፣ አርሰናል 0። የአርሰን ቬንገር ቡድን ከ12 ሰዓታት የእግር ኳስ ጨዋታ በኋላ ጎል ተቆጠረበት። ቤካም በቀኝ እግሩ በዴቪድ ሲማን በግራ በኩል መረብ ላይ የአርሰናልን የረጅም ሰዓት አይደፈሪነት ያጠፋች ኳስ አስቆጠረ።
Beckham! First blood to Manchester United! David Beckham breaks the deadlock after 16 minutes.
ለተከታዮቹ በርካታ የጨዋታ ደቂቃዎች ጨዋታው የሚያስገርሙ ሙከራዎች፣ አስደናቂ ትንቅንቆች፣ የአንድ ለአንድ የተጫዋቾች ፍጥጫዎች፣ አወዛጋቢ ውሳኔዎች፣ የፍጹም ቅጣት ምትና ሌሎችም የተፈጠሩባቸው ቁጭ ብድግ የሚያደርጉ ክስተቶች የታዩበት ነው። የሮይ ኪን ቀይ ካርድን ጨምሮ የማንቸስተር ዩናይትድን የፕሪምየር ሊግም የኤፍኤ ካፕም የዋንጫ ዕድል ለማምከን እድል የነበራቸውና እስከ መጨረሻው የተናነቁት አርሰናሎች በሁለተኛው አጋማሽ በዴኒስ ቤርካምፕ አማካይነት የአቻነት ጎል አስቆጠሩ። አርሰናል ወደ ጨዋታው ተመለሰ። አርሰናል 1፣ ማንቸስተር ዩናይትድ 1።
Bergkamp, he's got some space. He scored the equalising goal, and Arsenal are right back in the FA Cup.
ከዚያ በኋላ በነበሩት ደቂቃዎች የበለጠው ድራማ መሰራት መታየት ጀመረ። በቪላ ፓርክ የተገኘው ተመልካች፣ በቴሌቪዥን ጨዋታውን የሚከታተለው ሁሉ ቁጭ ብድግ ያለባቸው ክስተቶች መታየት ጀመሩ። መጀመሪያ እድል ከአርሰናል ጎን የቆመች መሰለች። ሮይ ኪን በቀይ ካርድ ተሰናበተ። የጨዋታውን መጠናቀቂያ ፊሽካ ሊነፋ ሽርፍራፊ ሰከንዶች በቀሩበት ጊዜ ላይ ነው። ዳኛው የተጨማሪ ሰዓትም አሳይተዋል። ፊል ኔቪል የአርሰናሉ ሬይ ፓርለር ላይ በፍጹም ቅጣት ምት ክልል ላይ ጥፋት ሰራ። ዳኛው ዴቪድ ኦላሪ ያለአንዳች ጥርጣሬ ለአርሰናል የፍጹም ቅጣት ምቱን ሰጡ። ይህቺ ፔናልቲ ከገባች ዩናይትድ ከዋንጫ ጨዋታ ውጭ ይሆናል። በኋላ ላይ የተጻፈው ፕሪምየር ሊግ፣ ቻምፒየንስ ሊግና ኤፍኤ ካፕን የማንሳት የ1999 አስገራሚ ጉዞም አይፈጸምም። ዴኒስ ቤርካምፕ የአርሰናሉ ምርጡ ኮከብ ፍጹም ቅጣት ምቱን ለመምታት ተዘጋጀ። ጥቂት ሜትሮችን ወደ ኋላ ተንደረደረ። ጥፋቱ ግልጽ ስለነበር ከማንቸስተር ተጫዋቾችም ከደጋፊዎችም ውሳኔው አንዳች ተቃውሞ አላጋጠመውም ነበር። የእንግሊዝ ሊግ ምርጥ ጎሎች ከሱ እግር የወጡለት በጣም የተረጋጋው፣ በጫና ውስጥ እንደ ረጋ ኩሬ ጸጥ ማለት በመቻሉ The Iceman የሚል ቅጽል ስም የተሰጠው ዴኒስ ቤርካምፕ በከፍተኛ ራስ መተማመን ከፊት ለፊት ይታያል። ኳሷ ተመታች። ከቤርካምፕ በስተቀኝ፣ ከሽማይክል በስተግራ። ያቺ አርሰናልን ወደ ፍጻሜ ማንቸስተርን ግን ወደ ታሪክ የምትመራ ኳስ በዴንማርካዊ ግዙፍ የዩናይትድ ግብ ጠባቂ ፒተር ሽማይክል ዳነች።
Parlour now for Arsenal. Oh, that's a penalty, surely. It is a penalty in stoppage time. I told you they needed Schmeichel, and they did. Well, was it a good penalty? Or was it a bit close to Schmeichel? That's a good save.
ከዚያ በኋላ ዳኛው ዴቪድ ኦላሪ ጨዋታውን ፈጸሙ። ጨዋታው ወደ ተጨማሪ ደቂቃዎች ተሸጋገረ። አርሰናል በቁጥር ብልጫ አለው፣ ሮይ ኪን ወጥቷልና። በማንቸስተር ዩናይትድ በኩል የኤፍኤ ካፑ ግማሽ ፍጻሜ ዋና ተዋናይ የሚሆነው ሪያን ጊግስ ገብቷል።
በ62ኛው ደቂቃ ላይ በተጨማሪው ሰዓት መገባደጃ አካባቢ ጊግስ ከፓትሪክ ቪዬራ የተሳሳተች ኳስ አገኘ። እኔና ስቲቭ ማክላረን፣ ጂሚ ራያን ሆነን ቡድናችን ሰዓት እንዲገል በ10 ተጫዋችም እየተጫወትን ስለሆነ ጊግስን ኳሷን ወደ ኮርና እንዲወስድና ለፔናልቲ እንድንደርስ እየጮህንበት ነው ይላሉ ፈርጉሰን ክስተቱን ሲያስታውሱ። ሪያን ወደ ኮርና ውጣ፣ ወደ ኮርና መምቻ ኳሱን ውሰደው ይላሉ ፈርጉሰን። ሪያን ጊግስ ግን ያንን አላደረገም። 11 ጊዜ ኳስ ነካ። ወደ አርሰናል ወደ ዴቪድ ሲማን ግብ የተንደረደሩ 11 የኳስ ንክኪዎችን ፈጸመ። መጀመሪያ ቪዬራን በቀላሉ አለፈው። ከዚያ ሊ ዲክሰንን አስከተለ። በአርሰናል የቀኝ መስመር ማርቲን ኪዮን ተደገመ። ጊግስ ከሲማን ጋር ብቻ ተፋጠጠ። ጎል ለማስቆጠር ጠባብ angle ቢመስልም ግን ሪያን ጊግስ አስደናቂውን የማሸነፊያ ጎል አስቆጠረ። ማንቸስተር 2፣ አርሰናል 1።
Sensational goal from Ryan Giggs. He's cut Arsenal to ribbons.
I'd never done a celebration like that before. I mean, to be honest with you, it was a bit of a relief because I come on as sub and I think I'd give the ball away three or four times, so I was having a bit of a beast, and obviously that got me out of it a little bit. I don't know what I was doing. I was obviously pleased that I'd scored the goal. And
ከጎሉ እኩል የሪያን ጊግስ የጎል ደስታ አገላለጽም የጨዋታውና የእንግሊዝ እግር ኳስ ከዚያም በላይ የማንቸስተር ዩናይትድና አርሰናል የተቀናቃኝነት የዘላለም ምስል ሆና ቀረች። ጊግስ ነጩን መለያ አወለቀ። የፀጉር እርሻ የሚታይበት የወገብ በላይ ሰውነቱን ከቲሸርቱ አላቆ የማንቸስተር ዩናይትድን መለያ ወደ ላይ እያውለበለበ ወደ ጥግ ተንደረደረ። የዩናይትድ ክለብ አባላት ደጋፊዎች ወዳገኙት አቅጣጫ ሮጡ። ዩናይትድን በዚያች ጎል ወደ ታሪክ ተሸጋገረ። የሶስትዮሽ ዋንጫው ጉዞ ተጀመረ። ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ፕሪምየር ሊግ 1999።
Great run here by Ryan Giggs. Oh, what a goal! Would you believe it? Ryan Giggs could have taken Manchester United to Wembley.
I always think great players are judged by the fact that they can produce those moments in the biggest matches when the team needs it, and you can't compare any other goal to that goal in terms of the skill and the importance of it in the situation. So for me, it would be the greatest goal that I think that anybody's ever scored at this club.
ሁሉም ነገር የነበረው የኤፍኤ ካፕ ጨዋታ፣ ምርጥ ጎሎች፣ አስደናቂ ተጫዋቾች፣ ተጫዋቾቻቸውን ጥንቅቅ አድርገው የመሩ አሰልጣኞች፣ ቀይ ካርድ፣ የተሳተ ፔናልቲ፣ የሽርፍራፊ ሰዓት ጎል፣ ሁሉም ነገር የነበረበት አርሰናል ዩናይትድን በድጋሚ በፕሪምየር ሊግም በኤፍኤ ካፕም ለመብለጥ በጥቂት ርቀት ላይ ነበር። ማንቸስተር ዩናይትድም የታሪክ መስራት ተጋድሎ ከሙሉ ፍላጎት ጋር አሳይቷል። ታላቁ የኤፍኤ ካፕ የግማሽ ፍጻሜ ፍጥጫ፣ ትሪቡን ትውስታ፣ ኤፕሪል 14 1999።
Beckham! First blood to Manchester United! David Beckham breaks the deadlock after 16 minutes. Bergkamp, he's got some space. He scored the equalising goal, and Arsenal are right back in the FA Cup. Parlour now for Arsenal. Oh, that's a penalty, surely. It is a penalty in stoppage time. I told you they needed Schmeichel, and they did. Well, was it a good penalty? Or was it a bit close to Schmeichel? It's a good save.